Of America.
የጠፉት የደምቢዶሎ ተማሪዎች ጉዳይ። ከደምቢዶሎ ዩኒቨርሲቲ የታገቱ ተማሪዎች ልጆቻቸውን ሳያገኙ 90 ቀናት መቆጠሩን የአሜሪካ ድምፅ ያነጋገራቸው ሦስት ቤተሰቦች ተናግረዋል። ጉዳዩን ለመንግሥት ለማሳወቅ ጠቅላይ ሚኒስትሩ ጽሕፈት ቤት ድረስ ቢሄዱም ልጆቻቸው የሚገኙበትንና ያሉበትን ሁኔታ ማወቅ አለመቻላቸውን ገልጸዋል። ጽዮን ግርማ ዝርዝሩን ይዛለች።
የኢትዮጵያ መንግስት ስለታገቱት ተማሪዎች መረጃውን በሚገባ አጣርቶ እንደሚነግራቸው በጠቅላይ ሚኒስትር አብይ አህመድ ጭምር ቢነገራቸውም እስካሁን ያገኙት አንድም አዲስ ነገር እንደሌለ የአሜሪካ ድምጽ ያነጋገራቸው ሶስት የተማሪ ቤተሰቦች ተናገሩ። ከአንድ ወር በፊት በጠቅላይ ሚኒስትሩ ጽሕፈት ቤት የስምንት ልጆች ቤተሰብ ሆነው እንዳነጋገሯቸው የተናገሩት በደምቢዶሎ ዩኒቨርሲቲ የባዮቴክኖሎጂ ሶስተኛ ዓመት ተማሪ የሆነችው የግርማነሽ አዱኛ አባት መሪጌታ የኔነህ አዱኛ ሰሜን ጎንደር ዞን ጨዋሂት በተባለች አካባቢ እንደሚገኙ ገልጸው ልጃችን መጥፋቷን ካወቅን 90 ቀናት ተቆጠሩ ይላሉ።
ከህዳር 25 ይኸው ዛሬ 90 ቀን ነው። ከዚህ አንስቶ ያው እኛ እንዳለን ነው ያለን፣ በሀዘን በሱባኤ በጸሎት እንዳለን ነው ያለን እንጂ ያገኘነው ነገር ምንም የለንም። ምክንያቱም ወረዳ ከዞን ከክልል እስከ ጠቅላይ ሚኒስትር ከሄድን በኋላ እንግዲህ ሄደናል። ያማዘሙ ነው ማለት ነው ሄደናል። ግን ያገኘነው ውጤት ስለሌለ አሁን እኛ ወደ እግዚአብሔር በቃ እንግዲህ እግዚአብሔር አንተ ታውቃለህ፣ እስኪ ልጆችን ለእኛ ካልካቸው እባክህ ለእኛ በላቸው እያልን በቃ ጸሎት ነው ይዘን ያለ እንጂ ያገኘነው ነገር የለም።
በወቅቱ ጠቅላይ ሚኒስትር አብይን ከሌሎች የመንግስት ባለስልጣን ጋር በመሆን እንዳገኟቸው ገልጸው ምክር ከለገሷቸው በኋላ ልጆቻቸው እንዲገኙ መንግስት የቻለውን ጥረት እንደሚያደርግ ገልጸውላቸው እንደነበር ይናገራሉ።
ጠቅላይ ሚኒስትሩ እንኳን የምክር አገልግሎት ነው ብቻ የሰጡን። የምክር አገልግሎት እንግዲህ ገጥሟል፣ ግሩ በእርግጥ ተከስቷል። ይህ ነገር አይደለም በወላጅ ኢትዮጵያ ለዓለም ቢሆን ይህ ነገር ጥሩ አይደለም። ነገሩ የተሰራው ድርጅቱ ከባድ ቢሆንም እናንተ በቃ በአእምሯችሁ ላይ ቤተሰቦችን በተለይ በእናቶች በኩል ያለውን ነገር አይዟችሁ፣ አመካክሩ፣ ለምክር ነው የጠራናቸው አሉ። እኛ እናፈላልጋለን፣ ግን በተያዙበት ቦታ ብዙ ጉዳት አሳይም ያየነው ነገር የለም። በህይወት እንዳሉ ነው የምናስብ እና አሁን በህይወት አሉ ነው የምንል እና እናንተ አይዟችሁ በቃ በርቱ፣ አበረታቱ፣ ቤተሰብንም አበረታቱ፣ እህት ወንድሞችን አበረታቱ፣ እናንተም ተበራቱ ምናምን የሚል ነገር በቃ ነገሩ። እዚያ እኛም ያው ክርክር ነው የገጠምነን። እንዴት ልትሰጡና ወላጆች ከጠቅላይ ሚኒስትር ስንመጣ እስከና ከአዲስ አበባ ሲሄድ እዘን እንደምንልላቸው ነው የሚያስቡ እና አንድ መፍትሄ ወይም በስልክ ወይም በአካል ታሳዩን ብለን ነው ወይም ተረክበን እንደምንል እናቶች እያሰቡ ያለና እንዴት ዝም ብላችሁ ጠራችሁ ነው የሚል ክርክር ማቅርበን ነበር። አሁን ህዝቡ ተመለሱ፣ እናንተ ተጽናኑ፣ እናፈላልጋለን፣ ዝም አላለን፣ እየታገልን ነው ያለን የሚለውን ነገር ነገሩን መመለስ ነው። ምን አቅም አለን?
ሌላዋ በደምቢዶሎ ዩኒቨርሲቲ በጋዜጠኝነት ትምህርት ክፍል የሁለተኛ ዓመት ተማሪ እንደነበረችና ሳምራዊት ቀሬ አስረስ ትባል እንደነበር በስልክ የነገረን ወንድሟ ደመላሽ ቀሬ አስረስ በማህበራዊ ሚዲያ ላይ እየተሰራጨ ያለው መረጃ አንድም እውነትነት እንደሌለውና እህቱ እስካሁን እንዳልተገኘች ይናገራል።
ዛሬ 3 ወራቸው ነው። ምንም አዲስ ነገር የለም። ምንም ነገር የለም። በቃ እንደምታዩት የትስ ቦታው ላይ እንዳለንም ቦታውን እንዴት እንደሆነም አናውቀውም። መከላከያም ገብቷል ነው የሚባለው። እውነት ከሆነ እንዴት እንደሆነም አናውቀውም። ምንስ መሄጃ አለን?
ልጆቻቸው ከጠፉባቸው 10 ቤተሰቦች ጋር በጥምረት በስልክ እንደሚገናኙ ጠቁሞም ተገኝተዋል ተብሎ በማህበራዊ ሚዲያ ላይ ተሰራጭቶ ከነበሩት የሁለት ሴት ልጆች ምስል ጋር የአንዳቸውም ልጅ እንደማይገናኝ መነጋገራቸውን ጠቁሞናል።
በፍጹም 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 ልጆች ፎቶቸውን በሙሉ ያለው ነገር ተከታትለናል። ውሸት ነው። እነዚያ ከኛ ልጆች ጋር አይደሉም። በታምር ውሸት ነው። ሁሎችም ሰዎች ደግሞ የወላጅ ቤተሰብ ደግሞ እንገናኛለን። ስልካችን በጥምረት አለ። አንዳንድ መስሪያ ቤት ስንሄድ እየተገናኘን ምናምን አሁን ራሱ እንደዋወላለን። ምንም ነገር የለም። ውሸት ነው።
ደቡብ ጎንደር አዲስ ዘመን ከተማ ነዋሪ መሆናቸውንና የበላይነሽ መኮንን አጎት እንደሆኑ የነገሩን አቶ አበራ ጓዴ በበኩላቸው ቤተሰቡ ስለ በላይነሽ የሰማው መረጃ እንደሌለ ገልጸዋል።
ምንም ነገር የለም። ጭራሽ እስትንፋስም የለም። መንግስትም እየፈለግን ነው፣ እየታገልን ነው የሚል ነገርም እየደወለም እየተከታተለ ከክልልም ከፌዴራልም ምንም ነገር የተሰጠ ነገር የለም።
እነዚህ ያነጋገርናቸው ወላጆች እንደሚሉት መኖሪያቸው ገጠር ነው። ኑሯቸው ደግሞ ድህነት የሞላበት ነው። የጠፉ ልጆቻቸውን ለማግኘት የቻሉትን ሁሉ ማድረጋቸውን ይገልጻሉ። በማህበራዊ ሚዲያ ላይ የሚሰራጩትን መረጃዎች በዝርዝር ለመከታተል አቅም ባይኖራቸውም በአካባቢው ካሉ ወጣቶችና ሰው ከሚደውልላቸው የተለያየ ነገር እንደሚባል መስማታቸውን ይናገራሉ።
እውነታው ግን ልጆቻችንን አላገኘንም ነው ይላሉ። ከብዙ የተለያዩ መረጃዎች በኋላ ከአንድ ወር በፊት የጠቅላይ ሚኒስትር ጽህፈት ቤት ከፌዴራል ፖሊስ ኮሚሽን ጋር በመሆን ለጋዜጠኞች በሰጡት መግለጫ ስምና አድራሻቸውን በግልጽ ሰፍሮ መታገታቸው ከተነገረው 17 ሰዎች ዝርዝር በተጨማሪ ሁለት ወላጆች ልጆቻቸው እንደጠፉባቸው ማሳወቃቸውን፣ የታገቱ ተማሪዎችን ጉዳይ የሚያጣራ ሶስት የምርመራ ቡድን ተቋቁሞ ባጣራው መሰረትም ከነዚህ 19 ዝርዝር ውስጥ 14ቱ በደምቢዶሎ ዩኒቨርሲቲ ተማሪዎች መሆናቸውን፣ ምንም እንኳን አምስቱ ማንነታቸው ባይታወቅም ዜጎች በመሆናቸው መንግስት ማጣራት እንደሚያደርግ፣ 14ቱ ተማሪዎች ወደ ደምቢዶሎ ዩኒቨርሲቲ አለመመለሳቸውን፣ ከ14ቱ ውስጥ ደግሞ ልጆቻቸው እንደጠፉባቸው ቀርበው ለመንግስት ያስረዱት 10 ወላጆች ብቻ መሆናቸውን የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሰክረታሪያት አቶ ንጉሱ ጥላሁን በዚህ ከአንድ ወር በፊት በሰጡት መግለጫ በዝርዝር ተናግረዋል። መንግስት ከዚህ ወዲህ የተማሪዎቹ ጉዳይ ምን እንደደረሰ የሰጠው ማብራሪያ የለም። ማብራሪያ ለመጠየቅ ዛሬ ወደ ጠቅላይ ሚኒስትሩ ጽህፈት ቤት የአቶ ንጉሱ ጥላሁን የእጅ ስልክ ላይ ደውለን ነበር። ስልካቸው ስለማይሰራ ምላሻቸውን ማካተት አልቻልንም። ነገር ግን ዛሬ ካነጋገርናቸው ቤተሰቦች በተጨማሪ ሌሎችን ወላጆች አነጋግረን በድጋሚ የመንግስትን ምላሽ ጠይቀን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።